بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሚዛናዊ ተልእኮ ሚዛናዊ ትውልድ ፕሮግራማችን ኢንሻአላህ ቀጥሏል። ባለፈው ፕሮግራማችን የረሱል ሰለላሁ ዐለይሂ ወሰለም የዳዕዋ ህይወታቸውን ለመጀመር ጅማሬውን ለማየት ሞክረን ነበር። ረሱል ሰለላሁ ዐለይሂ ወሰለም ሁሉንም ፊአ እንዳናገሩ ገልጸን ነበር ባለፈው። እና ያው ያ አዩሀል ሙደሲር እንደወረደላቸው መንቀሳቀሳቸው፣ መከናነብ ይበቃሃል፣ ተንቀሳቀስ፣ ዳዕዋ ትልቅ ሙሂማ ነው፣ ሰብር የሚፈልግ ነው፣ እንቅልፍ አይፈልግም በሚል አላህ ተባረከ ወተዓላ አዟቸዋል ማለት ነው። እና አጠቃላይ ዳዕዋ ስራቸውን የጀመሩት በሲር ነው፣ በድብቅ ነው። ይህ 3 ዓመት የፈጀ የዳዕዋ ህይወት ነው። ከዛ በኋላ ጀህር ነው የወጣው፣ ይፋ ነው የወጣው። ይፋው ደግሞ ቂታል የሌለው፣ ቂታል ያለው በሚል ዑለሞች ይከፍሉታል። አላ ዑሙም መጀመሪያ እንደጀመሩ ያው እሳቸው እናታችን ኸዲጃ እንደተቀበሏቸው፣ ከዛ ሴት ልጆቻቸው እንደተቀበሏቸው፣ ከዛ ሲድና አቡበከር ስዲቅ እንደተቀበሏቸው ነው። ሲድና አቡበከር ስዲቅ የረሱል ሰለላሁ ዐለይሂ ወሰለም ሙሉ ጭንቀት ነው የተጋባባቸው። እና አንሰብ በጣም ሰፏ ምርጥ የሆኑ ሰዎችን ነው ሰይድና አቡበከር በመጀመሪያው ዙር ያመጡላቸው። አብዱራህማን ብን ዐውፍ፣ ሰዕድ ብን አቢ ወቃስ፣ ከዛ ደግሞ ጠልሓ ብን ዑበይድላህ፣ እንደዚሁም ዙበይር አልዓዋም። እነኚህ ሰዎች በንጋታው ነው ሰይድና አቡበከር ይዘዋቸው የመጡት። እነኚህ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ይዘዋቸው ሲመጡ ሰይድና አቡበከር የዳዕዋ ሲር ላይ ቢኖሩም ለትልቅ ዓላማ ነው ያጯቸው። እነኚህ ሰዎች ትልቅ ካፒታል ነው ያደረጓቸው። የሆኑትም ሐቂቃ ሰርኽ ዑደተል ኡላ ይባላሉ። የመጀመሪያው ቀዲሞች፣ የመጀመሪያ senior ኦች፣ የአደጋ ጊዜ ደራሾች ነው የሆኑት። ብዙ ጊዜ በዳዕዋ ህይወት ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ በጣም በችግር ጊዜ አዲስ ሆነው ሲመጡ የተቀበሏቸውና በኋላ ደግሞ መካ ተከፍቶ ህዝብ በሙሉ ገብቶ የመጣው እኩል አይሆንም። በዳዕዋ እኩል አይታይም ማለት ነው። እና ይህ ጠላኢዕ ዳዕያ ይባላሉ። የመጀመሪያው ምርጥ ሕስን ሪሳላ፣ የሪሳላው ምሽጎች ይባላሉ። እነኚህን ነው ሰይድና አቡበከር ይዘውላቸው የመጡ ማለት ነው። እነኚህን ይዘው ረሱል ሰለላሁ ዐለይሂ ወሰለም مدت الدعوة السرية وفردية على الاصطفاء والاختيار للعناصر تصلح أن تكون ዑዳ እንድትሆን ብዙ ሸክም የሚሸከም የተወሰነ ሰው ረሱል ሰለላሁ ዐለይሂ ወሰለም እነሱ ላይ ነው መጀመሪያ ትልቅ የዳዕዋ ህይወታቸውን የሰሩት። እነኚህ ሰዎች በጣም ወጣቶች ናቸው። እድሜያቸውን በጣም ገና ነው። አብዱራህማን ብን ዐውፍ የ30 ዓመት ነበረ። ሰዕድ ብን ወቃስ 17 ዓመቱ ነበር ገና። ዙበይር ብን ዓዋም ገና 12 ዓመቱና ጠልሓ ደግሞ 13 ዓመቱ ማለት ነው። ከዛ ሰይድና አቡበከር አሉ፣ ረሱል ሰለላሁ ዐለይሂ ወሰለም አሉ። እና የረሱል ሰለላሁ ዐለይሂ ወሰለም አመራረጥ ለዳዕዋቸው ሪሳላቸውን መጀመሪያ የሚሸከምላቸው ወሳኝ የሆኑ እነኚህ ሰዎች ከተመረጡ በኋላ በእነኚህ ላይ ነው የዳዕዋው መሰረትን የገነቡት ማለት ነው። እነኚህ ናቸው ከዛ በኋላ የተፈረዑት branch ሆነው ሙሉ የዳዕዋውን ህማ ተሸክመው ለሀገሩ ለዓለሙ እንዲደርስ የታጩት ማለት ነው። እና ሁሌም ዳዕዋ የሚሸከመው የተወሰነ عناصر ነው የሚፈልገው። ትንሽ ሊሆን ይችላል፣ ግን በቃ የማህበረሰቡ core የሆነና ሁሉንም አቅጣጫ ሊያስይዝ የሚችል እነኚህን ሰዎች ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ መሰረቱ ማለት ነው። የነኚህ የተመሰረቱ ጊዜ ያው ሙሉ አዚማ ያላቸው በጣም إنهم فتية آمنوا بربهم وزدناهم هدى እንዳለው ወጣቶች በጣም በኢማን የተገነቡ፣ ረሱል ሰለላሁ ዐለይሂ ወሰለም በደንብ ተርቢያ ያደረጓቸው፣ በደንብ የለፉባቸው፣ ያ ሁሉ ብዙ ዓመት ሲያልፉ ሰይድና ዑመር በሚሰልሙበት ጊዜ ከስንት ዓመት በኋላ 40 ሰው ነበረ። ሰይድና ዑመር 40ኛ ሆኖ ነው የገቡት። ያ ሁሉ ደክሞ ማለት ነው። ምናልባት 3 ዓመት ሙሉ ለፍተው። እና ይሄ የሚያሳየን ምንድን ነው? ዳዕዋን የሚሸከመው ይዞት የሚሄደው የተወሰነ ሰው ነው። እና ረሱሉላህ ሰለላሁ ዐለይሂ ወሰለም መጀመሪያ የዳዕዋ ሲርያ ላይ እነኚህን መሰረት ማመቻቸት ነበር ስራ የሰሩት ማለት ነው። ከዛ በኋላ ለተለያዩ ባለፈው ፕሮግራም እንዳልነው ለሚመጣ ለሚገባው በሙሉ ሪሳላቸውን አድርሰዋል። እንደ ምሳሌ ስንመለከት ደማር ጠቢብ የሚባል አንድ በጣም የታወቀ ሐኪም ነበር። እና መካ ሲመጣ ረሱልላህ ሰለላሁ ዐለይሂ ወሰለም መጅኑን ነው፣ እብድ ነው እያሉ ያወሩባቸው ነበር። እና ምን አለ ይህ ሰው፣ ይህ ሰው እኔ ላክመው፣ በሕክምና በጣም በቂ እውቀት ስላለኝ እኔ ላክመው ይገባል ብሎ ሄደ ማለት ነው። ከዛ በኋላ አናገራቸው። እኔ volunteer ነኝ፣ በፈቃደኝነት ላክምህ እፈልጋለሁ። በሕክምና በጣም ጥበብ ያለኝ ሰው ነኝ እና እብድ ነህ ብለውኛል፣ ላክምህ እፈልጋለሁ አላቸው። የሚናገረውን ከሰሙት በኋላ እሳቸው ምን አሉ? إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا أما بعد አሉ። ይህን ገና ንግግር ሳይጀምሩ ይህን መግቢያ ሲሉ ብድግ አለ፣ انتفض ብሎ በጣም ብድግ ብሎ ተነሳ። መግቢያው ነው በጣም የመታው። ገና ወደ ርዕሱ ሳይገቡ አላህን በጣም ያመሰገኑበት መንገድ በጣም ልቡን ነካውና ተነሳ። ከዛ عد عد አለ፣ ድገምልኝ ድገምልኝ አሉት። ደገሙለት። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا። በጣም ተገረመ። አሁንም እስኪ ድገሙልኝ ድገሙልኝ አላቸው። ሶስተኛ ደገሙለት። والله لقد سمعت قول الكهنة والسحرة والمجانين والمشعوذين والله ما سمعت هناك منها ይሄ لقد بلغت ناعوس البحر፣ እንደው ከዚህ በፊት የብዙ ካህናቶች፣ የጠንቋዮች፣ የእብዶች የሁሉ ነገር ንግግር ሰምቻለሁ፣ ግን ልክ እንደዚህ በጣም ልብ የሚነካ ንግግር ሰምቼ አላቅም። ወላሂ ይሄ ባህር ዳርቻ የደረሱ ጅኖችን ሁሉ ሊያናገር የሚችል ከባድ ንግግር ነው። እስኪ ስለ ዲንህ ንገረኝ አላቸው። ከዛ ነገሩት፣ ስለ ሲለት ረሒም ነገሩት፣ ስለ ሰላት፣ ስለ ዒባደት ላህ ወሕደሁ። أبسط يدك አለና እጁን ዘርግቶ እጁን ሸሃዳ ተቀበለ ማለት ነው። እንደዚሁም ደግሞ ዓምር ልዒስ የሚባል ሰው በጃሂልያም ጣዖት የማይመቸው ሰው ነበር። ይህ ጣዖት አይጠቅማችሁም፣ አይጎዳችሁም፣ ይህም ማምለክ የለባችሁም ይላል። አንዳንድ ሸሪፍ የሆኑ ምርጥ ሰዎች የማይመቻቸው ይሄ ጃሂልያው ቀዚራው፣ ራቁት መሆኑ፣ ሴቶቹ እንደዚህ ብልግናው፣ ፋሕሻው፣ መጠጡ የማይመቻቸው ብዙ innocent ሰዎች አሉ። ልክ እንደዚህ አይነት ሰው ነው፣ ግን መንገዱን አላወቀውም። እሺ ታዲያ ይሄን ማናመልክ ከሆነ ጣዖቶችን ምንድን ነው ማምለክ ያለብኝ ይሉታል። እኔ እንጃ፣ እኔ አላቅም፣ ግን በፍጹም ይሄ ነገር ትክክል አይደለም እያለ የሚቃወማቸው ነው የሚቃወም ሰው ነበር። እና ከረሱል ስ ሰለም ጋር ተገናኘ ማለት ነው። ረሱል ስ ሰለም አገኙት። እሳቸው ደግሞ ራሳቸው ነበር የሚሄዱት ብዙ ጊዜ ሰዎች ጋር፣ ባለፈው እንዳልነው አቡ ጃህል ጋር 700 ጊዜ ነው የሄዱት። ብዙ ጊዜ መሄድ ነው የሚፈልጉት ለዳዕዋ። በጣም የሚወዱት ስራ ነው፣ የሚያከብሩት ስራ ነው። ህልማቸው፣ ትጋታቸው፣ ሁሌ ቅዠታቸውም ዳዕዋ ነበር ማለት ነው። እና ሄደው አናገሩት። እሱ አውታንን በጣም እንደሚጠየፍ፣ ጣዖታቶችን ታቦቶችን እንደሚጠየፍ ያውቅ ነበር። ከዛ በኋላ ነገሩት፣ ስለ እስልምና ጠሩት። ማነህ አንተ አላቸው። እኔ ነቢይ ነኝ አሉት። ወማ ነቢይ፣ ነቢይ ምንድን ነው ሲሉቸው አላህ ነው የላከኝ አሉት። በምን ላካቸው ሲላቸው أرسلني بصلة الرحم፣ ምርጥ ምርጥ አኽላቆችን ነገሩት። በሲለት ረሒም አላህ ተባረከ ወተዓላ በስድቅ፣ በአማና፣ በእውነተኝነት፣ ከዛ አላህ ተባረከ ወተዓላ ብቻ እንዲመለክ በእነኛ አይነት ምርጥ ምርጥ ነገሮች ልኮኛል አሉት። እጅህን ዘርጋልኝ አላቸው። እጁን ዘረጉለት። እንደዚሁም ደግሞ ሙባያ ገባ ማለት ነው። ከዛ እሳቸው ይሄ ሰው አደጋ ላይ እንደሆነ ያውቁ ነበር። ሄዶ መካ ላይ እንደዚህ መስለሙን ቢያቅ በጣም እንደሚጎዳ ስለሚያውቁ ሂድ አሉት። አካባቢ ሂድና فلما سمعت ظهوري፣ እኔ ይህ ዲኑ ተምኪን ማግኘቱን በጣም ያውቁታል። ገና እንደዛ ተከበው ችግር ላይ ሆኖ እንደሆኑ ውስጣቸው በተስፋ የተሞላ ነው። ረሱል ሰለም ይሄ ዳዕዋ በጣም ጭንቅ ላይ ሆኖ መካ ላይ ሆነው በጣም እየተጨናነቁ እንኳን አላህ ተባረከ ወተዓላ ይህን ዳዕዋ ፀሐይና ጨረቃ የደረሰበት፣ ቀንና ሌሊት የደረሰበት ያደርሰዋል የሚል ሙሉ ሲቃ ነበራቸው፣ ሙሉ እምነት ነበራቸው። እና ስደላደል ተምኪን ሳገኝ ትመጣኛለህ አሉት። ከ10 ዓመት በኋላ መጣ ማለት ነው። አወከኝ አላቸው። አወኩ። ከዛ በኋላ ያው ዲኑን ተቀላቀለ። በሙሉ ጎሳዎቹን በሙሉ ሰለሙ ማለት ነው። እና يمشي بمجالسهم፣ በእያንዳንዳቸው እሳቸው ነበረ ጀልሳቸው ላይ ክበቦቻቸው ላይ የሚሄዱት ማለት ነው። አንድ ነጅራን የሚባል አካባቢ አለ።
አሁንም ይታወቃል። ወደ ሒጃዝ አልፎ ነው እና ክርስቲያን ሰው ነበር። ደብዳቤ ጻፉለት። باسم الإله إبراهيم وإسحاق ويعقوب ለመሪው ነው የጻፉለት። ሙሉ ማህበረሰብ ነው። ወደ 83 ጎሳ ያለው ማህበረሰብ ነው። በእስማኤል በማን ነው በኢብራሂም በኢስሐቅ በያዕቁብ እነኚህ ነቢያቶች ስለሚያውቃቸው ማለት ነው። በዚህ ጌታ እጠራሃለሁ ብለው ስለ እስልምናቸው ስለ ነቢይነታቸው ደብዳቤ ጻፉለት። ከዛ በኋላ ይሄ ሰው ለኡስቁፍ፣ ኡስቁፍ ማለት ጳጳሱ ማለት ነው። ለጳጳሱ ደብዳቤውን ጻፈው አሳየው። ጳጳሱ ደብዳቤውን ካነበበ በኋላ ምን ትላለህ አለው ለሀገሩ መሪ። አንተ ምን ትላለህ? ይሄ እኮ የሃይማኖት ጉዳይ ነው። በሃይማኖት ጉዳይ እኔ የሀገር መሪ በሆንም አንተ ከኔ በላይ ስለምታውቅ አንተ ነህ መፍትሄ መስጠት ያለብህ አለው። ከዛ ሹሬሕ የሚባል ወንድም ነበረው። ይሄ ጳጳሱ ጠራው፣ ለሹሬሕ ማለት ነው። ጠራውና ምን ትላለህ አለው። ከዛ ተነጋገሩ። ምን እናድርግ ሲለው በሙሉ የ83ቱም ጎሳዎች ይሰብሰቡልኛል። ተሰበሰቡ። 83ቱ መንደር ህዝብ ተሰበሰበ። መሳሪያ አዘጋጁ፣ ጦር አዘጋጁ አሉና ቀጥታ ወፍድ አዘጋጅተው ሄዱ። ከዛ በኋላ መጀመሪያ የገባው ልዑክ ቡድን ሐር ለብሷል፣ ምን ለብሷል በጣም። ከዛ ረሱል ሰላም አላናግራችሁም አሉ። እንደ ደብዳቤ ጽፎልን እንደዚህ ሆኖ ሲያበቃ እንዴት ነው የማይናገረን ብለው ለሰሃቦቹ ነገሯቸው። አይ እሳቸው እንደዚህ ኩራት አይወዱም፣ ይሄ ካባው ምኑ ምኑን አልወደዱትም ነው እንዲ አወለቁ መጡ። ከዛ አናገሯቸው ረሱል ሰለም። ከዛ ስለ ዒሳ ምን ትላለህ አሏቸው ለረሱል ስ ሰለም። إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ልክ እንደ አደም ነው ምሳሌው። ሰይድና አደምን አላህ ያለ ወንድ ያለ ሴት ዝም ብሎ ፈጠረው። ሰይድና ዒሳን ደግሞ ከሴት ፈጠረው። አንድ አይነት ነው ብለው ረሱል ስ ሰለም ነገሯቸው። ከዛ በኋላ አይደለም ኢብኑላህ ነው አሉ፣ የአላህ ልጅ ነው አሉ። ከዛ አላህ ተባረከ ወተዓላ فمن حاجك من بعد ما جاءك من العلم فقل تعالوا ندع أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل فنجعل لعنة الله على الظالمين። እንደዛ ከሆነ የአላህ ልጅ ነው የምትሉ ከሆነ እኛም ሴቶቻችን ንጥራ፣ ልጆቻችን ንጥራ፣ ምንም ኃጢአት የሌለባቸውን፣ ከዛ እናንተም ጥሩ፣ ከዛ አንድ ሜዳ ላይ ሆነን ፈጣሪ እንለምን፣ የአላህ ርግማኔ እውነተኛ በውሸታም ላይ እንዲሆን አሉ። ይህን አልፈለጉም እነሱ። ለምን? ሐቁን ስለሚያውቁት ሳይስማሙ በቃ ተመለሱ ወደ ሀገራቸው። ሲመለሱ ዋናው እስቁፍ ፈረስ ትንሽ ለገመችበት። ከዛ ወንድሙን ጠየቀው፣ ምን ትላለህ አለው። እኔ ይሄ ሰው ነብይ መሆኑን አውቃለሁ አለ። ነብይ ከሆነ ታዲያ ለምን ፊት ለፊት አልነገርከውም አለው። ነብይ ከሆነ ፊት ለፊት ያልነገርኩት አሁን እኛ ነብይ ነው ብለን ከተቀበልነው አሁን ለቤተ ክርስቲያናችን የሚገባ ከፍተኛ ገንዘብ አለ። የሀገር ውስጥ በሙሉ እኛን አምኖናል። ቤተ ክርስቲያኖቻችንን ገንብቶልናል። ቤቶቻችንን ገንብቶልናል። በጣም ብዙ ሀብት ገንዘብ እየሰጠን ነው። ይሄ ሁሉ ሊቀርብን ነው። ከዚህ እንዴት እንቋረጣለን አለው። ለዚህ ብለህ ነው እንዴ ያለና እንደዛ ከሆነ እኔ ሁሉ ይቅርብኝ ብሎ ወደ ረሱል ሰለላሁ ዐለይሂ ወሰለም ተመልሶ እንደውም በጣም ቤት ግጥም እየጻፈ ፈረሴ እምቢ አለችኝ ወደ እርሶ ካልሆነ በስተቀር ብሎ ሻሃዳውን ሰጥቶ ወደ ዲኑ ገባ ማለት ነው። ፈረሱል ስ ሰለም ኸጠባ ኩሉ ሳሒብ አልአድያን፣ እነኚህ ክርስቲያኖችንም ረሱል ሰለም አናገሩ፣ አውታኖችንም አናገሩ፣ ጣዖቶችንም normal ኡንም ሁሉንም ሰው ረሱል ስ ሰለም ለዚህ ሪሳላቸው ሁሉንም አናገሩ። ውጤት ላይ ደረሱ። ትልቁ ሙሂማቸው ትልቁ ሀሳባቸው ጭንቀታቸው ለሰው ልጆች ዳዕዋ ማድረስ ነበር ማለት ነው። እና ይህን ዳዕዋ ከሁሉም ሕፃን ሳይሉ አዋቂ ሳይሉ የሀገር መሪ ሳይሉ ክርስቲያን ሳይሉ ነሳራ ሳይሉ ሁሉንም አደረሱላቸው። ይሄ እንግዲህ የረሱል ስ ሰለም ዋና የህይወታቸው ክፍል ዳዕዋ ነው። የዳዕዋ ኃይል ከሁሉም ኃይል ይበልጣል። የዳዕዋ ኃይል ከሁሉም ከዒባዳም በላይ ትልቅ ብርቱ ነው። እና የዳዕዋ ኃይሉ ኑሩ ምንድን ነው የሚለውን ኢንሻአላህ በሚቀጥለው ፕሮግራማችን የምናይ ይሆናል። ሚዛናዊ ተልእኮ ሚዛናዊ ትውልድ ፕሮግራማችን የዛሬው በዚህ ያበቃል።
በሚቀጥለው ፕሮግራማችን ኢንሻአላህ ስለ ዳዕዋ ኃይል እንናገራለን። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب إليك።